ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ከአማራ ሚዲያ ማዕከል ልዩ የመዝናኛ መሰናዷችን ላይ ነው የምንገኘው። የአማራ ሚዲያ ማዕከል የገና በዓል መምጣትን ተከትሎ አንድ እንግዳ ወደ እናንተ ይዞላችሁ ይቀርባል። እንግዳችን ሀብቱ ጌታሁን ይባላል። ጀማሪ አርቲስት ነው። በተለይ አገውኛ ዘፈን ላይ ጥሩ ብቃቱን አሳይቶ ተመልክተነው እኛም ወደ እናንተ እንግዳ እንዲሆን ወደንና ፈቅደን ወደዚህ ይዘነው መጥተናል። እንኳን ደህና መጣህ እንግዳችን ለማለት እንወዳለን።
እንኳን ደህና ቆያችሁ። አመሰግናለሁ።
እሺ፣ ያው ዛሬ በባህል ሙዚቃው ላይ ያለውን ቆይታን ያለውን ተሞክሮ አስተዳደግህ፣ ልጅነትን እያወራን ቆይታ እናደርጋለን። በሙዚቃው ደግሞ ሸገ ሰሬ ኮለ የሚል ሙዚቃ ነው። ሙዚቃው ምን ማለት ነው? ቆንጆ ቀይ የተኳለች እንደማለት ነው። እና እንዴት ነው ይህን የመረጠው? ዘፈን ውስጥ ምን አበይት ጉዳዮችን ያካተተ ነው የሚለውን እያወጋን እየተጨዋወትን ቆይታ የምናደርግ ይሆናል። የአማራ ሚዲያ ማዕከል ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ ወይም የጌታችን ኢየሱስ ክርስቶስ የልደት በዓል ማለት ነውና እንኳን አደረሳችሁ ለማለት እንወዳለን። ምናልባትም አንተም እንኳን ደስ ያላችሁ እንኳን አደረሳችሁ ማለት ትችላለህ።
አሜን።
እንግዶቻችን
እንኳን አብሮ ያደረሰን። አሜን። ለሁላችን እንኳን አደረሳችሁ።
እንኳን አደረሳችሁ ተመልካቾቻችንንም። ስለዚህ ወደ ጨዋታችን ነው በቀጥታ የምንገባው ማለት ነው። ዛሬ እንግዲህ አዲስ አበባ ሸዋ ላይ ሆነን ባሻጋሪ አገው ላይ ሄደናል። ስለዚህ ስለዛ አካባቢም ስለ መልክዓ ምድሩ፣ ስለ ሰው ባህል፣ ወግ፣ አለባበስ፣ ጨዋታዎችን ሁሉ እያወጋን ቆይታ እናደርጋለን ማለት ነው። ሀብቱ ጌታሁን ስምህን ነው የማውቀው። ከዛ አለፍ ሲል ግን እንዴት ነው የተወለድክበት አካባቢ የት ነው? ዋግ ኽምራ ዞን ሆኖ በዛ ውስጥ ብዙ ወረዳዎች አሉ።
አዎ፣
ሰቆጣ አለ፣ ደሃና አለ፣ ዝቋላ አለ፣ ጋዝጊብላ አለ እያለ ይቀጥላል እና ከነዚህ ውስጥ በየትኛው አካባቢ ነው የተወለድከው?
አዎ።
አስተዳደግህ ምን ይመስል ነበር የሚለውን ለተመልካቾቻችን አጫውትልን።
እሺ፣ እኔ እንግዲህ ያው ሐሙሲት ሩባሪያ ሐሙሲት ትባላለች ተወልጄ ያደግኩባቱ ያው ሰቆጣ አካባቢ ነው። ሰቆጣ ዞን አካባቢ ነው። በወረዳው ነው የባህል ኪነት ቡድን የምሰራው። በዛም አልፎ ያው ለሰቆጣ ቅርብ ነው የኛ እንትን ገበያ የምናደርገው ሁሉንም ነገር እዛው ነው። በጣም ቅርብ ነው። እዛ ነው ሐሙሲት ሩባሪያ ሐሙሲት ትባላለች የተወለድኩባት እና እዛ አካባቢ ነው ተወልጄ ያደግኩት።
በሰቆጣ ወረዳ ስር ነው ወይስ ሌላ?
አዎ፣ በሰቆጣ ዙሪያ ሆኖ ዙሪያ ወረዳ ስር እዛው ማለት ነው። እና እዛ ነው ተወልጄ ያደግኩት።
የትምህርት ሁኔታው እንዴት ይመስላል? አስተዳደግህ፣ የልጅነት ጨዋታዎች አሉ። የአካባቢ ደግሞ የሚታወቀው ብዙ ጊዜ አርብቶ አደርም ነው፣ ከፊል አርብቶ አደርም ነው። ፍየሎች አሉ፣ ከብቶች አሉ። ምን ይመስላል እስቲ አስተዳደጉ? ወደኋላ መለስ ስንል ደግሞ የበለጠ ይናፍቃል። ያኔ ምናልባት በስራ ጫና ምክንያት ልንመረረው እንችል ይሆናል።
አዎ፣ አዎ።
ኋላ ላይ ግን እየናፈቀን ይሄዳል ትውስታ። ስለዚህ ምን ይመስላል እሱ?
እድገቴ ያው እንግዲህ ገጠር ነው ያደግኩት። ያው በገጠር እንግዲህ ገንዘቦች ፍየል አለ፣ ማር አለ፣ ቅቤ አለ፣ ወተት፣ ሁሉም ነገር እንደዛ በየበረሃው እንትን ፍየል ራሱ ወተት እያለብን እንደዚህ እንትን እያለ ብዙ ነገር እያደረግንና በዛ ነው ያደግኩት። ከዛ ትንሽ ቆየት እንዳልኩኝ ወደ ትምህርት ቤት ገባሁኝ። እናት አባቴ እያስተማሩኝ እያለ መሀል ላይ ያው ጸረ ኤድስ ክበብ የሚባል በሀገራችን ተቋቋመ። ጸረ ኤድስ ክበብ በየሀገሩ እያስተማርን ስለ ያለ እድሜ ጋብቻ እንዲሁም አጉል ልምዶች አሉ አይደለ? እነሱን ህብረተሰቡ በዛ ላይ ብዙም እንትን አልነበረውም። ግን ባህል ባህል ድራማው እና ሙዚቃውን እንደዚሁ በየደብሩ እየዞርን በየቤተክርስቲያኑ እየዞርን ስናስተምር ባህል ባህል ሲገባቸው ልክ በጣም እያዳመጡና ብዙ ሰዎች እኛን እየተመለከቱ የነበሩበት ሁኔታ ነው ያለው። አሁን ከጸረ ኤድስ ወደ ባህልና ቱሪዝም ሆነ። ከባህልና ቱሪዝም ደግሞ Save the Children የሚባል አቅፎን እሱ አሁን ማህበር ሆነናል። ፍቅር አማተር የስነ ተዋልዶ በጎ አድራጎት ማህበር ተብሎ ተሰይሟል። አሁን እና እዚህ ደረጃ ላይ ነው ያለነው። እዛ ነው የወጣሁት እኔ አሁን።
እየተማርክ ነው ጎን ለጎን ይሄ ጸረ HIV ኤድስ ክበቡ?
አዎ፣ እየተማርኩ እያለ እንደዛ ጸረ ኤድስ ክበብ መሰረትና አሁን ማህበር ሆኗል። ራሱን የቻለ ማህበር ተቋቁሞ እዛ ነው እየሰራሁ እንትን ያልኩት። ሙዚቃውንም እዛ ላይ ሁኜ ነው እንትን ያልኩት።
አዎ። ስለዚህ ሰው እንዲያዳምጥ እንዲሰማ በሙዚቃም ታግዞ ነው ውዝዋዜውም አንድ ላይ ሆኖ።
አዎ፣ በሙዚቃ ታግዞ ድራማውንም እናስተላልፋለን በዛው ማለት ነው።
እንዴት ነው ግን እዛ እስከ ስንተኛ ክፍል ነው የተማርከው? ትምህርቱን ቀጠልክበት ወይስ ምን ይመስላል?
ትምህርት ጨርሻለሁ። እስከ 10ኛ ክፍል ጨርሼ 2.5 ውጤት አምጥቻለሁ። ግን በልጅነቴም ሰርግ፣ ያው ክርስትና፣ እንዲሁም ደብር ላይ እንትን ክብረ በዓል ሲሆን በጣም ይምጣ ይላሉ። እኔ ሄጄ ነው በጣም የምጨፍረው። እወዳለሁ ሙዚቃ በጣም ነው የምወደው። ጀዛ እየጨፈርኩ እያልኩ ነው የነበረው። ከዛ ይሄ ማህበር ሲቋቋም አማተር ባህልና ቱሪዝም የባህልና ቱሪዝም እንትኖች አለቃዎች አሉ። እነሱም አደራጅተው ያው በቂ ደሞዝ እንኳን ባይኖር ያው የተወሰነ አበል ምናምን የሻይ እያሉ እዛ ሰራ ነበርና ሙዚቃውን እወዳለሁ። ግን አሁን ወደ ሙዚቃው አድልቻለሁ።
ትምህርቱ ያስገባ ነበረ ወደ ቀጣዩ የትምህርት ደረጃ 2.5 በወቅቱ ነው ወይስ?
በወቅቱ አሁን ካሻሻልኩኝ ነው Private ሞልቼ 25 አመጣሁ። መጀመሪያ 214 ነበር ያመጣሁት። በአሁን ከዚህ 2 ዓመት በዚህ 2 ዓመት አሻሽዬ 25 አመጣሁኝ ድንገት ለአንዳንድ ነገር ብዬ እና እንደዛ ነው። አያስገባኝም አሁን private። አሁን በአሁኑ ግን ያስገባኛል።
ስለዚህ እየታለልክ ነው እንጂ በሙዚቃዋ በምኑም ሙሉ ትኩረትን ብትሰጠው ማምጣት ትችላለህ ብለን እናስባለን እና በዚሁ መቀጠሉም ጥሩ ነው።
በአሁኑ አዎ አዎ ትክክል። አዎ
ጥሩ ነው እስከዛም ድረስ መግፋት መቻልህ፣ ምክንያቱም ካለሁበት ሁኔታ አንፃር ተነስቶና እንዴት ነው ከዛ በኋላ ትምህርት አለም ላይ ሙዚቃውም እንትን እያሉ መሄድ ሲያዩም አሁን ይሄ ልጅ ሸጋ ነው እንደው ስላለባበሱ ምንም ሳይነግረንም ገባ ሊሉም ይችላሉ ተመልካቾቻችን። እና እስኪ እንዴት ነው ስላለባበስህ እንጀምር። የማያውቅ ሰው ዝም ብሎ ተራቁቷል ሊል ይችላል የከተማ ሰውና እና እንዴት ነው እስኪ ስለ ቁምጣው ሌሎችም ልብሶች በደንብ አድርገህ ገለጻ አድርግልን።
አዎ ልክ ነው።
ምን ይመስላል የሚለው ለተመልካቾቻችንም እናሳያቸው።
አዎ እና ይሄ እንግዲህ ከአባቶቻችን ጀምሮ የመጣ ከጥንት፣ እንዲያውም ከዚህ በፊት ሽራራ የሚባል ነገር ነበረ። አባቶቻችን ጥንት ሲነግሩን፣ አሁን እኔ በዛ እድሜ ባልኖርም ያው ሲነግሩን ስንሰማ ሽራራ የሚባል ነበረ። ከዚህ ባሰ እዚህ ራሱ አይታወቅም ነበር። እንደዚህ ያግል የሆነ ነገር ነበር እንትን የሚሉትና አሁን እየተሻሻለ ሲመጣ ይህንን ቁምጣ እንደዚህ እየተጠቀምነ ይችም ራሱ ትልቅ ነገር አለባትና ገበሬዎች ስናርስ እርሻው ላይ ምናምን ስንሄድ ወይም ደግሞ ገንዘቦችን ስንጠብቅ ፍየል በጉ ስንጠብቅ ሲወጋን እሾህ ማውጫ ናት። እቺ ትወልቃለች። ይቺን አውልቀን
ምንድን እስኪ ወጣ አድርጋት።
እሺ እቺ ያት እቺ መርፌ እንትን ናት፣ ወረንጦ ትባላለች።
አዎ በቃ እንደ ወረንጦ
አዎ እዚህ ትወጣለች፣ በይሄ ትወጣለች እና ከዛ ነቅሰህ እሾህን ታወጣለህ ማለት ነው።
እሾህ ለመምዘዝ ለሚያገለግል ማለት ነው።
አዎ ለእሾህ መምዘዝ ነው የምታገለግል ወረንጦ ትባላለች።
ወረንጦ ይባላል።
እና እቺ
ብዙ ጊዜ እናቶችም አባቶችም አይጠፋም በኪሳቸው በደረታቸው አካባቢ።
አዎ ይሄን ነው ይዘው የሚሄዱት። ይሄን ይዘው ይሄዳሉ። በእለቱ በዚህ ነው የሚጠቀሙት።
እሷ ያው
ወረንጦ ትባላለች።
ወረንጦ።
ወረንጦ እነዚህ ጌጦች ናቸው፣ ማሳመሪያ።
እነዚህኞቹ ጌጦች ናቸው ታች ያሉት ወይም ድባ የምንላቸው እዛ ጎሉ።
አዎ ማሳመሪያ ናቸው።
እሺ ከዛስ
ይችም ደግሞ ሻንጣ ናት። ይችንም ያው ይዘዋት ነው የሚንቀሳቀሱት።
ቦርሳ የምንላት
የፖስታ ናት። አዎ ሻንጣ ናት። ያው ከቆዳ የተሰራ ነው እንደምታዩት። እና ይህንን በዚህ ዳቦ ይዘን እንሄዳለን። ሻደይም ራሱ ስንሄድ ገንዘቦቹን ፍየሎችን ስንጠብቅ በዚህ ዳቦ ቂጣ ይዘን እንሄዳለን። እና እዛ ወተን አዎ በቃ ሩቅ ቦታ ላይ ስለምንሄዳ ገንዘቡ ያው ብዙ እንትን እንዳለ ሳር ግጦሽ ወዳለበት ስለምንሄዳ እዛ ሲርበን እችን በዚች አውጥተን እንበላለን ማለት ነው።
ያው ጠዋት ወጥታችሁ ማታ ስለምትገቡ ቀን ላይ ምናምን የሚበላ ማለት ነው። ጉዞው ነው።
እና እንደዛ ነው።
ስለዚህ አትነጠላችሁም፣ እሷ አብራ ናት።
አዎ አብራ ነው፣ አብራ ነው።
ታችኛው ቁምጣ ነው።
አዎ ቁምጣ ነው።
እኔም የተወሰነ ቀበቶ የምንለው ነው።
አዎ
ሌላ ስም ካለው አላውቅም።
ቀበቶ ነው። ይሄም ያው ነው፣ አንድ ነው፣ ቀበቶ ነው። ያው የዚህ ባህሉ ይለያል። ሌላ እንደ ሌላው ቀበቶ አይደለም እንጂ ቀበቶ ነው።
ያው ቆዳ መሆኑ ማጌጡ እሱ ይለያል።
ቆዳ አዎ እንደዛ ነው። ይሄ ደግሞ ኮርቶ ይባላል።
ላይኛው
ኮርቶ ናት። ኮትም እንለዋለን። ያው ኮርቶ ነው። ኮርቶዎችም መከተሪያ ወይም ቁልፍ ይባላል።
ነጫጮቹ
አዎ እነዚህ ነጫጮቹ ነገር ማሳመሪያ ናቸው።
መከተሪያ ሲባል መያዝ ማለት ነው። መቆለፍ፣ መያዝ፣ መሰብሰብ፣ መያዝ ኮትና ኮቱን እንደሱ አድርጎ የሚይዝ ማለት ነው።
አዎ መቆለፊያ እንደዚህ ቆልፎ አዎ እንደዛ አዎ።
ከዚህ ላይ ጣል የምናደርገው እሱ
እቺ እንትን ነጠላ ነው፣ ነጠላ ነው። ይሄ ያው እንደዚህ ለብርድም ሁሉም ነገር በቃ እንደዚህ እንትን እንላለን። ነጠላ ነው በቃ ይሄ ነጠላ ነው። ከዛ ለጌጥም እንጠቀመዋለን። የኛ ባህል ይሄ ነው በቃ።
ስለዚህ እሱን ደረብ አድርገህ ያው ብርድም ንፋስም ከመጣ ትዘረጋውና መልበስ ይቻላል ማለት ነው።
አዎ አዎ መልበስ ነው። አዎ አዎ ዘርግቶ መልበስ ይቻላል በዝናብ ሰዓት።
እና ከዛ በመቀጠል ደግሞ ወደ ሰውነታችን ገጽታ እንሄዳለን። ወደ ላይ ፀጉርህ በጣም ያምራል።
አዎ
በዚሁ አጋጣሚ እንዴት ነው የፀጉሩስ አካባቢ ላይ ሚዶ አለ፣ ማሟጫ አለ ወይ መፋቂያ የምንለው ማለት ነው።
አዎ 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 ትክክል። አዎ አዎ
እንዴት ነው ስለሱስ ገለጻ ትንሽ?
ያው እንግዲህ እሱ ያው ጥርሳችን እንዳይቆሽሽ በዚህ ነው የምንፍቀው። ያለው ወይራ ወይራ ነው። በዚህ ጥርሳችን እንፍቃለን፣ ጥርሳችን እንዳይቆሽሽ። ያው ከዛ ውጭ ሚዶ ነው ይሄ ያለ ይኸው። ይሄ ደግሞ ለፀጉራችን ማበጠሪያ ፀጉር መቀስም አለ።
ሚዶ ይባላል።
ይሄ ደግሞ በጣም ጉፍጭር ካለ ደግሞ በመቀስ ቁርጥ ቁርጥ እያለ ተስተካክሎ መስታወትም አለች።
ትንሽ መስታወትም በኪስ ተይዛ አብራ።
አዎ መስታወትም አለች። መስታወትም እያየን በተለይ በሻዴ ሰዓት ይሄ የሚጠቅመው በሻዴ ሰዓት አሁን ቆንጆ ለመምረጥ በቃ የራሳቸው መለያ አላቸው። አሁን ለምሳሌ ድር ያደረገች ከሆነ ልጅቷ ታጭታለች የሚል እንትን አለው እና በዛ ባህል ራሱ የራሱ የሆነ ወግ አለው። እና እዛ ካልታጨች ደግሞ እዛ እንትን ትላለህ በቃ ያሽኮርመመህ ትነካለህ። እሷን ፈቃደኛ ከሆነች ዝም ትላለች። በሌላ ጊዜ ተገናኝተህ ትነግራታለህ። ያው ፈቃደኛ መሆኗን ካወቅን ለቤተሰብ ሽማግሌ ይላካልና በዛን ራሱ ሻደይ ለግቢ ራሱ ይጠቅመናልና በዛ ነው።
ስለዚህ አምረህ ተውበህ ለመታየትም ጭምር ያግዛል እሱና።
አዎ አዎ
ግን ሁሌም ይሄ አሁን አርሶ አደሮቹም ወይም እንደዚህ እረኞች ሆናችሁ ገንዘቦቻችሁን ወይም ከብት ፍየሎችን ስትጠብቁ እሱንም አብራችሁ ታሳምራላችሁ እና የዕለት ተዕለት ስራዎቻችሁም ናቸው እነሱ ብዬ አስባለሁኝ።
አዎ አዎ ትክክል።
እና ያው የሰርግ ምናምን ሲሆን የበለጠ ጎልቶ ይወጣል ወይም ይዋባል ማለት ነው።
አዎ ይዋባል። አዎ ትክክል።
አዎ።
እንደዛ
እና በጣም አምሮብሃል በዚህ አጋጣሚ።
አመሰግናለሁ።
ምናልባትም ጥርስህም ምንድን ነው ንቅሳት ነው የሚባለው?
አዎ ንቅሳት ነው፣ ንቅሳት ነው።
አዎ። ምን የተለየ ስም አለው?
የለም ያው እንግዲህ ተጠራቅሞ ነው እንትን በላምባ አለ የሆነ እንትን ተጠረቃቅሞ አለ። እንትን ለምሳሌ አሁን ላምባ የድሮ መብራት አለ፣ አዎ ኩራዝ በእሷ የጨሰችው እንደዚህ እንትን ያለው አለ አሉ ብቻ እናት አባቴ ብዙ ያውቁታል እና ቀድሞ የተወለዱ ሰዎች ያውቁታል።
ላምባ ወይም ኩራዝ ጭሶ። አዎ።
እሱ አጠረቃቅሞ ነው አሁን እኔን ራሱ የወቀሩኝ።
ከተነቀስክ በኋላ እሱ ይደመደምበታል ማለት ነው።
አዎ እሱ ይደመደማል፣ በዛ ነው የሚነቀሰው እና እንደዛ ነው።
ጥርሱን ጉራማይሌ ተነቀሰው ይባላል እና ጉራማይሌ ሲሆን አንዱን አልፎ አንዱን አልፎ የሆነ ሲሆን ነው እና እሱ ሙሉ ነው፣ ድምድም ነው እና እንደዛ አይነት ነገሮች አሉ።
ልክ ነው። አንዷ ለብቻ አንዷ ለብቻ ነው የምትሆነው። ይሄ ሙሉ ነው።
ሙሉ ሲሆን ያው አካባቢውንም መስልሃል አንተም በዚሁ አጋጣሚ እና በጣም ደስ ይላል።
አዎ
10ኛ ክፍል ውጤት እንደቀረ ባህል ቡድኑን ቀጠልክበት አንተ የተቋቋመውን እስኪ ከእሱን ያቋረጥነውና እንቀጥል።
አዎ ቀጠልኩኝ። አዎ እና ተቋቋመ። እዛ በቃ እንደዚህ ያደረግነ የባህልና ቱሪዝም አሉ፣ ደህና ደህና ሰዎች አሉ እኛን የሚያበረታቱ እኔን ራሱ ብዙ በቃ እዚህ ደረጃ ላይ በቃ ትልቅ ደረጃ ትደርሳለህ ምናምን እያሉ የሚመክሩኝ ሰዎች ነበሩ። አሁንም በጣም ራሱ አመሰግናቸዋለሁ እነሱን። እና እኔ ሲቋረጥ ነበር አንዳንዴ ራሱ በሊቀመንበርነትም እስካሁን ድረስ ራሱ እየመራሁ ነው ያለሁት። ማህበር ከአማተር ክበብ ወደ ማህበር እስከሚሆን ድረስ ራሱ በሊቀመንበርነት እኔ ነኝ እየመራሁ ያለሁት እስካሁን ድረስ። እና እኔ ተስፋ አልቆርጥም። ብዙዎቹ አሁን የወጡ አሉ በትምህርት ምክንያት በስራ ወደ ሀገር ራሱ የለቀቁ ምን ደሞዝ ከሌለው ምን እናደርገዋለን ምናምን እያሉ ብዙ እንትን ሲሉ እኔ ተስፋ ሳልቆርጥ እግዚአብሔር ይመስገን ከዚህ ደረጃ ደርሻለሁ።
ምንድን ነው ያለባቸው ችግር ምንድን ነው?
እና ተስፋ
አሁን እነዚህ ክበባቶች አሁን ብዙ ጊዜ ልክ አሁን ቅድም እንዳልከው ሻደይ ሲደርስ እሱ አካባቢ ከመስራት ውጪ አንዳንድ ጊዜ እንዳልከው የሆነ ፕሮግራም ኖሮ ካላዘጋጀህ ቁጭ ነው የምትለው እና ያለባቸው ችግር ምንድን ነው?
አዎ አዎ ትክክል። ስልጠና በቃ ትክክል ነው።
እነዚህ አይነት ክበባቶች።
አዎ ችግር በጣም አለ ብዬ ነው የማስበው። እንግዲህ እስካሁን እኔ ይህንን ያህል ቢያንስ ወደ 7 ዓመት ከዛም በላይ ሊሆን ነው ከአማተር ጀምሮ እስከ ባህል ቡድን ከባህል ከእንትኑ ወደ ማህበር እስከሚደርስ ድረስ ምንም ነገር ክፍያ የለውም። እና በሀገራችን ነው። እኔም በትርፍ ጊዜ ሌላ ጊዜ ቤተሰቦቼን እየረዳሁ የራሴም መተዳደሪያ እንትን እያልኩኝ ነው እንጂ ጎን ለጎን እሰራዋለሁኝ። ሙሉ አላማዬ ግን የሙዚቃና የ art ስራ ነበረ እና ደሞዝ የለውም። እና አንዳንድ የስልጠና ሻደይ እንጠራለን። እንደዚሁ ደግሞ የሆነ መድረክ ኖሮን ለህብረተሰቡ ትምህርት ስንሰጥ የሻይ ከመክፈል ውጭ ቋሚ ደሞዝ የለንም። ለዛ ነው እና ትንሽ መሳሪያ አለን፣ መሳሪያ ደህና አለን።
መሳሪያዎችስ? መሳሪያዎች በቂ ሁኔታ አለ?
ብዙም የተሟላ ባይሆንም አለ። ማይክ መቀስቀሻ አለ። አሁን ማህበር ከሆነ በኋላ በተለይ ተገምግሞ ለማህበር ብቁ ከሆነ ማህበራችን ቴሌቪዥን ተሰጥቶናል። እንደዚህ ጂፓሱ መንታርቦ አለ፣ ፍሪጅ አለ። በዛ ራሱ ትንሽ ሻይ ቡና እያለ የጀመርንበት ሁኔታ ነው ያለው እና ትንሽ ይሻላል። ግን ሙሉ በሙሉ ደሞዝ ቢከፈል አሁን እንደዚህ እንትን ቢል በጣም የበለጠ ያን ባህሉ የውስጥ ያለው ባህል ራሱ ወጥቶ ጎልቶ መሰራት የሚችልበት ሁኔታ ላይ ይሆናል ብዬ አስባለሁ። እንደዛ ቢሆን ጥሩ ነው ብዬ የማስበው።
ከዛ በኋላ ወደ ሸገ ሰረይከለ ወደ ሰረይኮለ
ሰረይኮላ ሸገ ሰረይኮላ።
ወደዛ እሱ ዘፈን መቼ ነው የወጣው? እንዴት ነው ያወጣኸው? የግጥሙ ሁኔታ ማን ነው የገጠመው? በነገራችን ላይ ሀብቱ ተወዛዋዥም ጭምር ነው እና ትንሽ ቆየት ብለን ከሙዚቃዎቹ ቀንጨብ አድርገን የምንመለከት ይሆናል። አሁን ግን እሱን ሁለቱንም ሙያም ነው ያለህ።
አዎ
ሙዚቃው እንዴት ነው የጀመርከው? ይሄኛውን
ሙዚቃውን እንግዲህ እያዳመጥኩ እያልኩ በቃ እንዳልኩ ትልቅ ዓላማ ስላለኝ በቃ እስኪ ይሄንን ብሰራ ትንሽ እንደው ብዬ አሰብኩት። በቃ እንዳሰብኩትም እግዚአብሔር ይመስገን። በቃ ለተወሰኑ ጓደኞች እንደዚህ ባረግስ ምናምን እያልኩኝ አብረው ለሚሰሩኝ ልጆች አሉ በጣም የምወዳቸው ጓደኞቼ እነሱ ጋር እየተመካከርኩኝ ዜማውን ራሴ በቃ በድፍረት ራሴ ነኝ ዜማውንም ግጥሙንም ሁሉንም ራሴ ነኝ እና እየጻፍኩኝ አዎ የራሴ ነው።
ግጥሙ ሁሉ የራስህ ነው? ዜማስ ያንተ ነው የህዝብ ነው?
የራሴ ነው ዜማውም የራሴ ነው ራሴ ነኝ።
የራስህ ነው።
ዜማ ከሚደርሱት በቃ እያየሁኝ በቴሌቪዥንም በተለያዩ ነገሮች ስሰማና እስኪ እንደዚህ ባደረገው ብዬ ከዛ ወደ ኪዱ መጣሁኝ። ኪዱ እዚህ አዲስ አበባ በጣም ምርጥ ሰው ነው እና ለባህላችን ጠንቅቆ የሚያውቅ ነው። ሰይፈ ነጋሽም እንደዚሁ ቪዲዮ የቀረጸኝ በጣም ጥሩ ሰው ነው። በጣም ደስ የሚያደርግ ነው። እና ወደ ኪዱ መጥቼ ስነግረው በቃ ጥሩ ዜማ ነው፣ በቃ ቀጥል፣ ችግር የለውም አውጣው ምናምን አለኝ። ወደ እሱ መጥቼ ከኪዱ ሙዚቃውን አቀናብሬ ሰራሁት እና አሁን ጥሩ በአካባቢውም እየተደመጠልኝ እግዚአብሔር ይመስገን ጥሩ ደስ የሚል ሁኔታ በጣም ሐሙሲት ራሱ እንትን ምርቃን አድርጌ ነበረ። እስኪ በቃ ይዩልኝ የሀገሬ ሰዎች ምናምን ብዬ አስመረቅኩኝ። በጣም የምወዳቸው ሰዎች አሉ። በዛን በቃ ብዙ የሸለሙኝ ብዙ የደገፉኝ አሉ። ስማቸውን ብዙ ባልገልጽም በጣም እወዳቸዋለሁ። እና እንደዛ አድርገው በቃ አሁን ጥሩ ሁኔታ እየተደመጠልኝ ነው ያለው። እንደዛ ነው።
ምን ማለት ነው? እስኪ ሸገ ስሬ ኮለ ምን ማለት ነው? ከርዕሱ ጀምረን እንደ አጠቃላይ በዘፈኑም ውስጥ ኢትዮጵያዊነትም እንዳለ ስለ ሀገርም እንደዘፈንክ ፍቅርም እንዳለ በዛው ማሽኮርመምም እንዳለ አይቻለሁኝ እና ጠቅለል አድርገህ ምንድን ነው ያለው ይዘቱ በአጠቃላይ ውስጥ ላይ?
አለ። አዎ ትክክል ነው። ያው እንግዲህ መልእክቱ ይዘቱ የሚያስተላልፈው መጀመሪያ ስለ ሀገር ነው። ቁጭ ብዬ እንትን ስልም ስላለው ሁኔታ አንፃር ስለ ሀገር ኢትዮጵያ እንዴት ነው ለእኔ ትልቅ ክብሬ እንደ ራሴ ሳስበው አሁንም ኢትዮጵያ እናት ሀገሬ በጣም እወዳታለሁኝ። በቃ እንደዛ ነው የሚገልጸውም እንደዛ ነው። እና ከዛ ከሀገር ደግሞ ወደ ልጅ ማሽኮርመም እጮኛ እንደዚሁ ወደ ፍቅር እንዳልኩህ ወደ እሷ ወደ ልጅቷ ደግሞ የተወሰነ ማወደስ አለበት።
ወደ ፍቅር ትሄዳለህ።
እና ጠቅለል ያለው ግን ስለ ሀገር ነው አብዛኛው ስለ ሀገር።
ሸጋዋ ቀይ ተኳለች።
ሸገ ሰራይ ኮለ ማለት የቀይ ኩሌ ቀይ የተኳለች ሸጋ ቀይ የተኳለች ማለት ነው። በቃ እንደዛ ነው።
እንዴት ነው ሴቶቹ ግን የዛ አካባቢ እንዴት ነው? አሁን ሰቆጣ አካባቢ ያው ወሎን ጨምሮ ምንም ለመምረጥ ሙሉ ትቸገራለህ አንዳንድ ጊዜ እና የሚታወቀው የሚጠራው በውበት ነው በቁንጅና ነው።
አዎ አዎ
ግን ቅድም እንዳልከኝ ስርዓት አለው። እንደዛ ቢሆንም ቅድም አሽኮርምመህ ሻደይ ላይ በበትርህ መታ አድርገህ መጨረሻ ላይ ግን ከተግባባችሁ በኋላ ሽማግሌ ትልካለህ ማለት ነው።
አዎ ስርዓት አለው። አዎ ሽማግሌ ይላካል።
እንዴት ነው እሱ ሂደት?
ያው የእሱ ሂደት እንደ ቅድም እንዳነሳሁልህ መጀመሪያ እንደዛ ነው። በቃ የምታምር የምትወዳት በቃ ቆንጆም ብትሆን ከተያዘች ወይም ድሪውን የራሳቸው መለዮ አላቸው። እሱ ከተደረገ ከፀጉር ስሬታቸው ጀምሮ ያገባችም ያላገባችም የሚለዩበት አሰራር አላቸው የራሳቸው።
ከፀጉር ስሬታቸው ምናምን ጋር ጀምሮ
እሷ ያገባች ወይም ደግሞ እጮኛ ከሆነች ያንን ምልክት አድርጋ ካየ አትቀርብም። ነውር ነው በእኛ ሀገር በጣም ጽያፍ ስለሆነ አትቀርብም።
እሺ።
ለዛ ብቁ ያልሆነች ዝም ብላ ከሆነ ግን እንዳልከው ታሽኮርመማለህ፣ ትነካለህ፣ ወደዚህ ሳብ አድርገህ ሻደይ ከምትለው አምጥተህ ሎሚም ሁሉ የምትወረውርበት እንትን አለና እሷን ፈቃደኛ ከሆነች እየተሽኮረመመች በቃ እየሳቀች ነው የምትመጣው።
ምን ምልክት ታሳያለች?
አዎ ምልክት ታሳያለች። እንደዛ አድርገህ በቃ እዛ ወደ ሽማግሌ ብዙም ደፍራ እንኳን እሺ አትልም። ምክንያቱም ሀገራችን በጣም ነው የሚያፍሩት፣ በጣም ነው እፍረት ነው እንደዚህ ፍላጎት ቢኖራቸውም ፍርሃት ስላለ ሽማግሌውን ስትሰድ እሷም ትጠየቃለች፣ አባቷ ይነግራል።
ፍላጎት ቢኖራቸውም ከውስጥ ፍርሃት አለ
ከዛም በኋላ በሽማግሌ ተጨርሶ ሰርግ ይሆናል ማለት ነው።
እንጂ እንደው ዝም ብሎ ቆንጆ ተገኝቷል ተብሎ ዘሎ መንሰር የለም።
የለም የለም የለም።
አዎ እሱንም እንትን ለማለት ነው። የአገር ሁኔታስ እንዴት ነው? አሁን ብዙ ጊዜ ዋግ ኽምራ ሲነሳ ሰው የሚያውቀው ድርቅ ነው፣ እንደዚህ ነው፣ ረሃብ ነው ብሎ የተሳሳተ ግምት ይሰጣል።
አዎ
ቅድም ትንሽ ነካ ልታደርግልኝ ሞክረሃል።
አዎ
ማር አለ፣ ወተቱ አለ።
አዎ
እንደውም እዛው ከጡታቸው ነው አብረህ እንደ ግልገሎቹ የምጠባው እና ያለው ሁኔታ ምን ይመስላል?
አዎ በቃ
የአካባቢው ተፈጥሮ ሁኔታ፣ መልክዓ ምድሩ፣ የሰዎቹ ሁኔታ ትንሽ አጫውተን፣ ተመልካቾችም ይጠብቃሉ።
ና ሶ እሺ አዎ
አገው ማለት ዋግ ኽምራ ማለት ምን ማለት ነው የሚለውን ንገረን።
ዋግኽምራ በጥቅሉ እንግዳ ተቀባይ ሰው አክባሪ ነው። በሻደይ መተህ ማታውቅ እንደሆነ እንጂ ብዙ ነገር አለ። ኮረፌው ማር አለ፣ ወተት አለ፣ ሁሉን ነገር አዘጋጅተው በባዛሩ ራሱ የሚጠብቁት እንደዛ ነው። እና እንግዳ ተቀባይ ነው። መልክዓ ምድሩ በጣም ቆንጆ ነው። በቃ አየሩም ተስማሚ ነው፣ ጥሩ ነው። ትንሽ መንገድ ያስቸግራል። ወጣ ገባ ያለችበት እሱ ቢስተካከል ነው እንጂ።
አለበት፣ በደንብ አለበት እና እንዲሰማ።
አዎ አዎ እና አለ መንገዱ ብቻ ነው ችግር እንጂ ከገባ ውስጡ ምንም አትወጣም። በጣም ጥሩ ነው። እንግዳ የሚቀበሉ ናቸው። በቃ ደስ ነው የሚሉ የሌላ ሰው ሀገር ሲመጣም በጣም ነው አክብረው የሚቀበሉ። ወተት አለ፣ ማሩ አለ፣ ሞልቷል ሁሉም ነገር እና አዝመራውም ቆንጆ ነው። በቃ ደስ የሚል ነው ያለው። ግን በቃ መንገዱ ነው ትንሽ መንገዱ ያስቸግራል። የእሱ ቢስተካከል ነው እንጂ ያው ሌላው አሪፍ ነው። በቃ
አውግሪሩ
አውግሪሮ እንዴት ዋላችሁ?
እምዜናና ስትል እግዚአብሔር ይመስገን ማለት ነው፣ ወይም ፈጣሪ ይመስገን እንደማለት ነው።
እምዜና ነህ እግዚአብሔር ይመስገን። አዎ አዎ እንደዛ ነው።
አንተም ዘፈን ላይ ያለ ይሄኛው የሚቀበሉ ማጀቢያው እምዜናና የሚል ነው እና አዲስ አበባ ላይ አሁን ስትንቀሳቀስ እንደሱ መሆኑን ያገኘኸው ፀጉርን አበጥረህ ማሟጫህን ሰክተህ ነው እና ከነሚዶ ምን ይሉሃል?
አዎ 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 እምዜናና
አሁን ሰዎች ልዩ ትኩረት ያደርጋሉ፣ በተለየ ሁኔታ ያዩሃል፣ አናግረው ሲያውቃሉ።
አዎ አዎ በጣም አዎ ያገው ልጅ ሰላም እንዴት ነው ነው የሚሉት።
እስኪ ምንድን ነው ስለሱ?
በጣም ነው ደስ የሚያደርጉት።
መንገድ ላይ
በጣም አዎ በጣም ደስ ያደርጋሉ። እንደዚህ ፎቶ እንነሳ ምናምን ነው የሚሉት እና ባህላችን ያከብራሉ። እኔም በጣም ነው ደስ የሚለኝ፣ ደስተኛ ነኝ እኔም።
አንተም አሁን ለብሰህ ብትሄድ ምናምን ምንም ፍርሃት የለም፣ ትኮራበታለህ እንደው የበለጠ።
አዎ ምንም የለም አልፈራም። ደስ ነው የሚያደርገኝ፣ እንዲያውም ደስ ነው የሚያደርገኝ። ከዛ ይልቅ እንዲያውም ይሄ ሲለበስ በጣም ደስ ያደርገኛል። ለኔ ይሄ በጣም ደስ ያደርገኛል።
በጣም ጥሩ ነው። እስኪ ከዘፈኖችህ ቀንጨብ እናድርግና ከሸገ ስሬ ኮለ የተወሰነውን ምን ብሎ የሚጀምረው የሚለውን ትልልናለህ።
እሺ
ተመልካቾችም ስለሚጠብቁ አዲስ ዘፈን ነው። እኔ ግን እንደ አዲስም አላየሁትም። አሁን ብዙ ጊዜ እንግዳ ሲጋበዝ በቴሌቪዥን ጣቢያዎቻችን በተለያዩ መንገዶች በጣም ታዋቂ ሰዎች፣ ዝናን ያተረፉ ሰዎች ነው እና እኛም ከጀማሪ እንትን ያልነው መበርታት ስላለብህ፣ በዚሁ መቀጠል ስላለብህ እንዳትሰንፍ ነውና፣ ስለዚህ ከዘፈኑ ትንሽ ይፈልጋሉ።
አዎ
ምን አይነት ዘፈን ቢሰራ ነው እንደዚህ ያለው ስለሚሉኝ እኔንም የተወሰነ ቀንጨብ አድርገህ ትልልናለህ።
እሺ።
ባይሆን እቀበላለሁኝ እኔ።
ችግር የለም፣ ችግር የለም። አፈኻግረ ኹረ ለው የኩነ ድምቂሽን ዋርደነ ልፈነ ኩነ አፈኻግረ ኹረ ለው የኩነ ድምቂሽን ዋርደነ ልፈነ ኩነ አውገሪሩ ያለ እምዜናና ዳኽነ መይሳረዎ
እምዜናና ጮክ
በነንጉስ ጊረቆን
እምዜናና
በነንጉስ መጨጫው
እምዜናና
ክበንድ ቸርሸለ
እምዜናና
ለውተትር ለምጮ ነርኻ ገሩብ ኣርያ እምዜናና ሐሙስ እጅጅደው እምዜናና በንዝውን ብየው እምዜናና ገበር ጉዘነንዶ እምዜናና አፈኻግረ ኹረ ለው የኩነ ድምቂሽን ዋርደነ ልፈነ ኩነ ሆ ሆ ሸገ ሰራይ ኮለ ሸገ ሰራይ ኮለ ሸገ ሰራይ ኮለ አክሱም ጽዮን ማርያም ግሸን ደብረ ከርቤ ቅዱስ ላሊበላ ያረፈበት ልቤ የቱሪስት መጎብኛ አንቺ እናት አገሬ።
እምዜናና አልችልም እና ኋላ ላይ ሙዚቃውን ከፈት አድርገን እንትን እንላለን። አሁን ያነሳኸው ነገር ከአክሱም ጽዮን ማርያም ጀምሮ ግሸን ደብረ ከርቤን አንስተሃል፣ ዞራል እና የቱሪስት መገኛ ሀገር እንዴት ነሽ ነው እና
ላሊበላ የቱሪስት መጎብኛ ሀገሬ፣ አዎ እንደዛ ነው። ቅዱስ ላሊበላን፣ አክሱምን፣ ወሎንም በአጠቃላይ እና ኢትዮጵያዊነት ነው ለእኔ ትልቅ ክብሬ ብዬ ነው። እና መጀመሪያ ዘፈኑ ስለ ሀገሬ፣ ከዛም በኋላ ነው ወደ ልጅቷ የሄድኩት።
በጣም ደስ ይላል። ከዛ በኋላ ምትም አለው፣ ምቱ እየቀለጠ ነው የሚሄደው። ተመልካቾቻችን ስለሚጠብቁን ከሙዚቃው ቀንጨብ አድርገን ሰምተን እንመለስ።
እሺ።
ያው ውዝዋዜውን በጣም ተወዛዋዥ ነው፣ ኃይለኛ ነው። ሶስት ዋና ተወዛዋዦች አሉ ዘፈን ላይ።
አዎ።
ከዛ ውስጥ አንዱ ራስህ ጭምር ማለት ነው እና እያየሁ ነበር። መታደል ነው ሁለቱንም ተሰጥኦ ላይ መስራት እና አንደኛ ያው ስሜቱ ገብቶ ትሰራዋለህ አንተ በሚገባ ልክና ሌሎችንም በዛው ኮች ታደርጋለህ፣ ደስ ባለ መሰረት ታሰራለህ እና ተመልካቾቻችን ከሸገ ሰራይ ኮለ ዘፈኑ የተወሰነውን በውዝዋዜ ዘፈኑ እያሰማናችሁ ውዝዋዜውን እሱ የሚልልን ይሆናል።
በጣም ልክ ነው። አዎ። ትክክል።
አብራችሁን ቆዩ። ሌሎች ጨዋታዎችንም እየተጨዋወትን በዓልን እናሳምረዋለን ማለት ነው። አብራችሁን ቆዩ።
ኮለ ሸገ ሰራይ ኮለ አክሱም ጽዮን ማርያም ግሸን ደብረ ከርቤ ቅዱስ ላሊበላ ያረፈበት ልቤ የቱሪስት መጎብኛ አንቺ እናት ሀገሬ ኢትዮጵያዊነት ነው ለእኔ ትልቅ ክብሬ ዝናሬን ታጥቄ ኩታዬን ደርቤው ቁምጣዬን በጥልፎ ፀጉሬን አበጥሬው በባህል አልባሳት ደምቄ አሳምሬው እጠብቅሻለሁ ሰቆጣ ካዋርካ ቶሎ ድረሽልኝ ተይ ሆዴን ሳይባባ ሸጋና መለሎ ጀግና ካለበት ውሰዱኝ ሰቆጣ ሀገር ያሙሲት ሸገ ሰራይ ኮለ ሸገ ሰራይ ኮለ ሸገ ሰራይ ኮለ ሸገ ሰራይ ኮለ።
ተመልካቾቻችን ዘፈኑን ቀንጨብ አድርገን የተወሰነውን እናሰማችኋለን፣ ቃል በገባነው መሰረት ማለት ነው። ሀብቱ እንግዲህ ይህን ይመስላል። ሙዚቃውንም ውዝዋዜውንም ሁሉንም አንድ ላይ በማድረግ ያቀረበው አዲሱ ሸገ ሰራይኮላ የሚለው ሙዚቃችን ይህን ይመስላል። አሁንም እየተጨዋወትን ቆይታ የምናደርግ ይሆናል። አረፍ በልና።
ነፈኻግረ ኹረ ለው የኮነ ድምቄሽን ዋርደና ነፈኻግረ ኹረ ለው የኮነ ድምቄሽን ዋርደና
የገና በዓል እንዲሆንላችሁ ምኞታችንን እንገልጻለን ማለት ነው። እንግዲህ ሙድህንም ሰካ ድምፅን ማስተካከልና ወደ ቀጣዩ ጨዋታችን የምንቀጥል ይሆናል ማለት ነው። ተመልካቾቻችን ከውዝዋዜው ተመልሰናል። በጣም ደስ የሚል ትዕይንት ነበረ። እናመሰግናለን ለተመልካቾቻችንም ስላሳየልን። በጣም ደስ የሚል ነው። ውዝዋዜውንም ሙዚቃውንም አንድ ላይ ማስኬድ መቻል በጣም ጥሩ ነው። በጀማሪ ደረጃ ደግሞ በዚህ መልኩ መቅረብ መቻል ተመልካቾች በጣም የሚያስደስት ነው። ከዚህ በበለጠ ከዚህ በኋላ እንደተጨዋወት ነውም ሀገርንም አካባቢህንም የምታስጠራ ትሆናለህ ብዬ ተስፋ አድርጋለሁ።
አዎ።
መበርታት አለብህ ብዬ አስባለሁ።
እሺ።
በድጋሚ እንኳን ለገና ወይም የጌታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እንወዳለን። የአማራ ሚዲያ ማዕከል ጨዋታችንን እንቀጥላለን። ወደ አዲስ አበባ ለምንድን ነው የመጣኸው? ከዚህ በኋላ የሙዚቃ ቆይታ ወይም የምትቀጥልበት መንገድ ምን ይመስላል የሚለውን ተመልካቾቻችን ስለሚጠብቁን በአንድ ሙዚቃ መቆም ስለሌለበት እሱን በደንብ አድርገህ ታስረዳናለህ።
እሺ።
እንጀምር።
ያው እንግዲህ ወደዚህ ወደ አዲስ አበባ በእርግጥ መጥቻለሁኝ። ያው እንግዲህ እዛ እንደነገርኩህ ቅድም ያው ብዙም እንትን የለውም። እዚህ ስመጣ ያው ደህና ቢያንስ ትላልቅ አርቲስቶች አሉ፣ ደህና ትላልቅ ሰዎች ብዙ የሚያውቁበት አርቲስት እና ሙዚቃን ብዙ የሚያውቁ ሰዎች አሉ። እና እነዛ ጋር እየተዋወቅኩም እዛ እየተጠጋሁም የበለጠ ከዚህ ደግሞ አገርን፣ ባህልን፣ ወግን፣ ሰላምንም ሁሉንም ነገር የተያያዘ ጥሩ ሙዚቃ እንድሰራ እና እንዲደግፈኝ እንደዛ ነገር ለመተዋወቅ ነው የመጣሁት። እንደዛ ነው በቃ።
ምን ያህል ጊዜ ሆነ? እስኪ አሁን ምን ምን ጅማሮ አለ? ከመጣ ምን ምን አደረግክ አዲስ አበባ ላይ?
ያው እንግዲህ እየዞርኩ እየታየሁኝ ነው አሉ በሚባልበት ምሽት ቤቶችም ሁሉም ነገር ጥሩ እንትን አንድ ቦታ ላይ ራሱ አሳይቻለሁ ገብቼ ጥሩ ሁኔታ እና ጥሩ ባህልን እና ተደስተው እንትን ብለዋል። ያው እንግዲህ እኔ በቃ እንዳልኩ እንደዛ ነው ትልቅ ዓላማ አለብኝ እንደዚህ።
ስለዚህ በባህል ምሽት ቤቶችም ራስን እያዳበርክ ለመቆየት ማሰብ አለ።
አዎ አዎ እና አዎ እንደዛ ነው። ከፍ ያለ ከዚህ ደግሞ የበለጠ የተሻለ እንዳልኩ ቅድም በቃ ጥሩ የሆነ ስራ ለመስራት ነው የማስበው። በዚህ ማቆምም አልፈልግም እኔም።
አዎ ምንድን ነው አሁን የምትለው ሙዚቀኞችን እንዲያግዙ ምን መልእክት አለ? ለሙዚቃስ ሞዴል የሆነ ማን ነው? ለዚህ አሁን ለዚህ ላለህበት ሁኔታ ሞዴል ሆነ እሱን አይቼ ነው እሱን ስለምወደው ነው የምትለው ካለ እሱን ጥቀስልን።
ያው እንግዲህ አለ ትልቅ እንትናችን ያው መኳንንት መለሰ ጎበዝ ነው። እነ ካሳሁን ታየ፣ እመቤት መኮንን እነዚህ ያሉ ባህላችን በትልቁ በሰፊው ያስተዋወቁ እነዚህ ናቸው። ከነሱ ነው በተለይ መኳንንት አሁን በጣም ጥሩ ነው። በአካልም ተገናኝተናል፣ እሱ ጋር ብዙ አውርተናል። ጥሩ ሰው ነው። በጣም ባህሉን የሚወድ ነው። ባህሉን በጣም የሚወድ ነው። እኔም እወደዋለሁኝ እውነት እሱን እያየን እኛም ሁላችንም እነዚህ እነ ካሳሁን እነ እመቤት እነ መኳንንትን እነሱን እያየን ባህላችን እኛም እየተከተልን ነው በእነሱና አዎ እና እንደነሱ እየሆነ እየተደጋገፍን እየሰራን ባህላችንን ሁሉን ነገር ለማስጠራት እኔም ብቁ ሁኜ እገኛለሁ ብዬ ነው የማስበው።
እንደው እነሱን ቢሆን እያልክ
እና ትምህርት በቃ ያስፈልገኛል ከዚህ በላይ ለመስራት ብዙ ሰዎች ጋር የሚያውቁ ሰዎች ጋር ጠጋ ብዬ ትላልቅ አርቲስቶች ጋራ የሚሆነውን ወደፊት ያው እንግዲህ እናያለን እንደ እግዚአብሔር ፈቃድ።
አዎ ካለ ላይ ልምድም ሲጨመርበት ደግሞ ጥሩ ሙዚቃን ለመስራትም ያግዛል እና መልካም ነው።
አዎ አዎ አዎ
ስለዚህ ቀጣይም በሙዚቃው ትቀጥላለህ።
አዎ
ሌሎች ሙዚቃዎችንም የአካባቢውም ሳይሆን ሌሎችንም የምትሰራበት ሁኔታ ሊኖር ይችላል ማለት ነው ያሰብከው።
አዎ አዎ በጣም።
አዎ ቀደም ብለን ስንጨዋወትም እንደነበረው ያው የተወሰኑ የባህል ቤቶች እንዳነጋገርክ ሰምተናል።
አዎ
ምናልባትም የብዙዎችም ዘፈን ጅማሮ ከልጅነት ከትምህርት ቤት ከአካባቢ ቢሆንም እንኳን ወደ ገፋ ብሎ ሲመጡ ደግሞ ባህል ምሽቶች ጋር እንዳልከው ማህበራትም ሆነው እየወጡ ስለሆነ እሱ በጣም ጥሩ ነው እና ስለ አካባቢው አውርተናል።
አዎ አዎ።
ምናልባት ቀረ የምትለው ነገር ካለ በዚህ በሙዚቃው ዓለም ላይ ስለ ውዝዋዜውም ስለ ሙዚቃውም የተወሰነ ብትለን ጥሩ ነው። አላልንም እና የተወሰነውን ነካ ያደረግነው በደንብ እሱ ጋር ብታወራን።
ሙዚቃው ያው እንግዲህ እንዳልኩ በዛ ተነስተናል። ቢሆን የምለው ነገር ቢኖረኝ ያው ቅድም እንዳልኩህ የተሻለ ነገር ቢሆን እዛው የበለጠ ባህሉንም ትልቁም ትላልቆችም እዛው አካባቢ እንግዲህ ከዚህ ከአዲስ አበባ ይልቅ እዛው ቦታው ላይ ብዙ ትላልቅ ሰዎች ያሉበትና ባህሉን በደንብ ሰቆጣን ዙሪያ ዋግ ኽምራን የሚያውቁ ሰዎች አሉና የተሻለ የተቋቋመ ነገርና ባህል ቡድን በቃ እንደዚህ የተሻለ ደሞዝ ተከፍሎት የሚሰራ አግባብ ቢሆን የበለጠ እኔም እዛም ቢሆን በቃ እሰራለሁ ብዬ ነው የማስበው። እና በቃ የተሻለ ነገር ለመድረስ እኔም እንግዲህ ከዚህም በኋላ ወደኋላ የምለው ነገር የለኝም። በዚህ ስራዬ ጥሩ ደረጃ ደርሼ እኔም ባህልም ሀገር ማስጠራት እንደምፈልገው ሁሉ እና እዛም የሚወጡ ልጆች አሉ፣ ገና የተደበቁ ልጆች አሉ፣ ብዙ ችሎታ ያላቸው ድምጽ ያላቸው አሉ። እነዚህ ግን ምን በምን በቃ እንዳልኩ የተቋቋመ ብዙ ነገር እንትን ስለሌለ የሚጎሉ ችግሮች ስላሉ እነሱ ቢስተካከል አሪፍ ነው ብዬ አስባለሁ።
የሚጎሉ ችግሮች ስላሉት ማለት ነው። አዎ፣ በመንግስትም በኩል ምናልባትም ልምድ ያላቸውም አልፈውት ስቃዩን ያዩትም አርቲስቶችም ድጋፍ የማድረግ ሁኔታዎች ቢኖሩ መልካም ነው የሚል ነው መልእክትህ።
ድጋፍ ትክክል። አዎ አዎ።
ምናልባትም ከገና ጋር በተያያዘ ልዩ ትውስታ አለህ? በዓልም ስለሆነ እነዚህ ከበዓላት ጋር ወይም ገናም ላይሆን ይችላል፣ ከገናም ውጭ ከበዓላት ጋር ተያይዞ ምን ትውስታ አለህ? የሚያስገርም ሊሆን ይችላል። ያለህን ነገር ንገረን፣ አጫውተን።
ስለ ገና ነው።
ገናም ጋር ሊሆን ይችላል፣ ሌሎችም ጋር ገና ስለሆነ ግን አሁን ከገና ጋር ተያይዞ ካለ መልካም፣ ከሌለ ግን ሌሎችም።
ትውስታ ያው ገና ያው በሀገራችን ይጾማል፣ መፍቻው ወቅት አለው። በመፍቻው ሰዓት ትልቅ ነገር የሚደረግ አለ። በደንብ በሀገራችን ፍየል አለ፣ በግ ታርዶ ቤተሰብ በቤተሰብ በደንብ እንትን ብሎ በደንብ ቤተሰቦች አካባቢ ተጠርቶ ተደስቶ የሚውልበት ነገር ነው አካባቢያችን ያለው። ገናን እንደዛ ጾም በደንብ ነው የሚጾሙት። በደንብ ጾማለን፣ አክርረን ነው የምንጾመው። እንደ ዋግኽምራም እንደ ኢትዮጵያም ጾም በቃ ያስፈልጋል ለሁሉም እና እንደዛ አድርገን በመጨረሻው ሲፈታ ጾም ሲፈታ በደስታ ጭፈራም አለ፣ ሁሉም አለ። እንዲያውም በአካባቢያችን እንደዛ እንትን አለ። በገና የሆነ አባቶቻችን የሚያደርጉት ነገር አለ እና እንደዛ ተሸካክፎን ራሱ ወጣቶቹ የምንሰራው ነገር አለ። ትውስታ ያንን ነው የማስታውሰው እና እንደዛ ነገር አለ።
ጨዋታው በዛ ጊዜ አንተም ዘፈን አውጪ ነህ ብዬ አስባለሁ።
አዎ አዎ፣ ዘፈን አዎ፣ እንደዛ ነው።
ሌሎችስ ላይ ሻደይ ላይ ሊሆን ይችላል።
አዎ።
ሌሎች በዓላት ላይ ምን ትውስታ አለህ? ምናልባት ስታሽኮረምም ምናምን እንደዚህ አሁን ለበዓሉ ብለህ ለመተወን ብለህ ስታደርግ የእውነት ሆኖ ባያውቅም።
ነው በእርግጥ እንግዲህ ትውስታ አለ በዛ እንትን ላይ ሻድን ላይ እንዳልኩህ መጀመሪያ መለዮ አላቸው። መለዮአቸው ሲሰሩ ግን ተሳስተህ እንትን ካልክ እንትን አለ የሚገስጽ ስም አለ። ከእኛ በላይ እንዲያው ከፍ ያለ 3 2 ነው የምንሆነው ስናሽኮረምም እንደዚሁ የሚሳሳትም ካለ የእኛ ደግሞ ከፍ ያለ አለቃ እንደ አለቃ ዝናር የታጠቀ መሳሪያ ሁሉ የያዘ እንደዚህ ያለ የሚገስጠን ማለት ነው። እንደዛ ነገር አለ።
ተው አንተ የሚል ማለት ነው።
አዎ የሚከለክልና እንደዛ ነው።
ስለዚህ ከዛ ጋር የእውነት አልገጠመህም ማለት ነው። ሽማግሌ ስላለ በሽማግሌ ትመለሳላችሁ።
አዎ እንደዛ ነው።
እናመሰግናለን። ምናልባት የምታስተላልፈው መልእክት ካለ፣ የቀሩ ነገሮች ካሉ፣ እኔ ያላነሳኋቸው ካሉ እነሱን እንበልና እናጠቃለን።
ምንም የለም። ያው እንግዲህ የቀረ በእኔ በኩል እንደዚህ ማለት የፈለጉትን ነገር አስተላልፌያለሁ። ይሄ ቢስተካከል ያልኩት ነገር በተለይ እንደ አካባቢያችን እነዛ የጠቀስኳቸው ነገሮች ቢስተካከሉ የበለጠ ባህላችን እንደዚሁም በ art የሚሰሩ ልጆች መደፋፈርና ጥሩ ሙያ ያላቸው ልጆች ብቁ ይሆናሉ ብዬ አስባለሁ። ከዛ ውጪ እኔ እንግዲህ ማስተላለፍ የምፈልገው መልካም የገና በዓል ይሁንልን ለሁላችሁም፣ ለኢትዮጵያ ሕዝብም ኢትዮጵያ ውጭም ላላችሁ በሙሉ መልካም የገና በዓል እላለሁኝ። እንደዚሁ በስራ ላይ በጣም የደገፋችሁኝም እነ ይግዛው በላይ፣ ቤዛዊት መሳይ፣ ምህረት አዳነ፣ ኪዱ ነጋሽ፣ ኪዱ አድማሱ፣ ሰይፈ ነጋሽ ሁላችሁም ወዳችኋለሁ። ምስጋና አዲስ፣ እናቴ ስንዳይ በየነ፣ አባቴ ጌታሁን ጣፈጠ፣ ወንድሜ ተመስገን ጌታሁን እና ኪሮስ ጌታሁን፣ እህቶቼ በሙሉ ወዳችኋለሁ። ደስታ ተስፋዬ በጣም እወድሻለሁ። እና ሁላችሁም ከዚህ ዘፈን ላይ የተባበራችሁኝ የሐሙሲት እና አካባቢዋ ነዋሪዎች የሩባሪያ ህዝቦች በሙሉ በጣም በዚህ ስራ ላይ የተባበራችሁኝ አመሰግናለሁ እላለሁኝ። ኢትዮጵያን አብዝቶ እግዚአብሔር ይባርክልን። አመሰግናለሁ።
እናመሰግናለን። አሜን አሜን። መልካም ምኞትህንም ገልጸልናል። ተመልካቾቻችን የገና በዓልን ምክንያት በማድረግ ሀብቱ ጌታሁንን ነበር ሸገ ሰራይኮለ የሚል አዲስ ሙዚቃውንም አቅርቧል። አዲስ ነው ግን በቅርብ የወጣ ነው።
አዎ አዲስ ነው።
ስለዚህ የመጀመሪያ ሙዚቃውም ነው። ስለዚህ እሱን በተመለከተ ነበር እንግዳም አድርገን የጋበዝነው። አካባቢውን በተመለከተ የማር የወተቱ የቅቤው አገር ነው፣ እንግዳ ተቀባይ ነው ብሎናል ሰቆጣንም።
አዎ አዎ።
ምናልባትም እኛም የምናይበት አጋጣሚ ይኖራል ብዬ ተስፋ አደርጋለሁኝ። ስለዚህ በዚህ ልክ ነው አካባቢው የሚገለጸውና ከዚህም በላይ ለአገሩም ለአካባቢውም አስተዋጽኦ ለማድረግ ሀሳብ እንዳለው አጋርቶናል። ከልብ እናመሰግናለን ሀብቱ ጌታሁን ስለነበረን ቆይታ።
እኔም አመሰግናለሁ።
የአማራ ሚዲያ ማዕከልን ነው ስትከታተሉ የቆያችሁት። ልዩ የእንግዳ መሰናዷችን ነበር። እኔም አራጋው ሲሳይ ነኝ አብሬ ቆይታ ያደረግኩት። ከልብ አመሰግናለሁ። መልካም የገና በዓል ለማለት እወዳለሁ። ሁላችሁም በያላችሁበት አሪፍ ዓመት በዓል እንዲሆንም ከወዲሁ ጋብዛለሁ። መልካም ጊዜ። ሰላም ሁኑ። እሺ።
እግዚአብሔር ይስጥልን፣ እኛም እናመሰግናለን።